ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል፣ ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ፣ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።
ይህ አዋዜ ሰበር ነው። አስከፊው የጋዛ ጦርነት ሊያገረሽ እንደሚችል ተሰማ። 3 ሳምንት ከ3 ሳምንት የእስረኛ ታጋች ልውውጥ በኋላ አሁን በሐማስና በእስራኤል መካከል እንደገና ወደ ውጊያ የሚያስገባ ውጥረት ተፈጥሯል። ሐማስ በትላንትናው ዕለት እስራኤል የተኩስ አቁም ስምምነቱን ጥሳለች በሚል ክስ የፊታችን ቅዳሜ የሚካሄደውን የእስረኛ ታጋች ልውውጥ እንደማያካሂድ አስታውቆ ነበረ። ይህን ተከትሎ የእስራኤሉ ጠቅላይ ሚኒስትር በዛሬው ዕለት የፖለቲካና የደህንነት ካቢኔያቸውን ከሰበሰቡ በኋላ በመጨረሻ በሰጡት መግለጫ ቅዳሜ ዕለት ታጋቾቹ የማይለቀቁ ከሆነ እስራኤል ሐማስን ሙሉ በሙሉ ለማጥፋት ያላትን ዕቅድ በመቀጠል የተፋፋመ ጦርነት እንደምትቀጥል አስታውቀዋል። ሐማስ ታጋቾቻችንን እስከ ቅዳሜ ከሰዓት ባይለቅ የተኩስ አቁም ስምምነቱ ያከትማል። IDF የእስራኤል መከላከያ ኃይልም ሐማስን ሙሉ በሙሉ ለማሸነፍ የሚያደርገውን የተፋፋመ ጦርነት ይቀጥላል ብለዋል ኔታንያሁ በቪዲዮ በሰጡት መግለጫ። አሁን ነገሩን የበለጠ ያባሰና የሚፈነዳ ነጥብ ላይ ያደረሰው የዩናይትድ ስቴትስ አሜሪካ ፕሬዚደንት ዶናልድ ትራምፕ ለሐማስ የሰጡት ቀነ ገደብ ማስጠንቀቂያ ነው። ዶናልድ ትራምፕ ግብፅ፣ ኳታርና የእስራኤልና የሐማስ ተወካዮች በተገኙበት በተደረገው ድርድር ደረጃ በደረጃ እስረኛና ታጋቾችን የመፍታቱን ሂደት እንዳለ ወደ ጎን ገሸሽ አድርገው የፊታችን ቅዳሜ እስከ ከሰዓት 6 ሰዓት ድረስ ጠቅላላ የእስራኤል ታጋቾች እንዲፈቱ ብለዋል ሐማስ። ይሄ ማለት እስካሁን ሲያካሂዱ በቆዩት የደረጃ በደረጃ የታጋች እስረኛ ልውውጥ መሠረት ሳይሆን ቀሪዎቹን በሐማስ እጅ የሚገኙ ታጋቾችን በሙሉ በዕለቱ እንዲለቅ አስጠንቅቀዋል። ያ ባይሆን ሰማይ ይቀደዳል ሲሉ አስጠንቅቀዋል። ዶናልድ ትራምፕ ማስጠንቀቂያውን የሰጡት በትላንትናው ዕለት ሰኞ በዋይት ሃውስ ቤተ መንግሥታቸው ነበረ። እንደኔ ሁሉም ታጋቾች ቅዳሜ እስከ 6 ሰዓት በቀኑ በኢትዮጵያ አቆጣጠር ካልተፈቱም እናም እንዲህ ላለው ጠቅላላ ስምምነቱን ሰርዞት የሲኦል በር ይከፈት ብለዋል ለጋዜጠኞች። ትራምፕ ጨምረው ሲናገሩም ሁሉም ታጋቾች መፈታት አለባቸው፣ ሁለት ወይም ሶስት ብሎ ነገር የለም፣ በጠብታ በጠብታ አይሆንም፣ በምዕራፍ በምዕራፍ አይሆንም ብለዋል። የሲኦል በር ይከፈታል ሲሉ ለጋዛ ምን ማለት ነው ተብለው ሲጠየቁ ደግሞ ምን ማለት እንደሆነ ሲደርስ ያውቁታል ማለታቸው ነው። ኢሳያስ፣ የሰማኸው ነው። እንደገና እንደምታውቀው በጣም sensitive ጉዳይ ነው የዚህ የጋዛ ጉዳይ እና የመጀመሪያው ምዕራፍ 6 ሳምንት የሚጠይቅ ነበረ። በዚህ 6 ሳምንት ውስጥ በሺዎች ምናልባት ወደ 2000 የሚደርሱ የፍልስጤም እስረኞች የሚፈቱበት እና 33 የእስራኤላውያን ታጋቾች የሚፈቱበት ነበረ በ6 ሳምንት ወይም በ42 ቀን ውስጥ። እና አሁን ቅዳሜ ዕለት የሚያደርጉት ስድስተኛ ልውውጥ ቢሆንም ሶስተኛ ሳምንታቸው ማለት ነው።
እና እስካሁን እንደምናየው 3ና 4 ታጋቾች ናቸው የሚለቀቁት። በዛው መጠን ደግሞ የፍልስጤም እስረኞች ይለቀቁ ነበረ። አሁን እንደሰማው እንግዲህ ሐማስ ያቀረባቸው ክሶች ጥሳለች፣ የተኩስ አቁሙ እያለ የፍልስጤም ሲቪሎች ላይ ጥቃት ፈጽማለች፣ ወደ ሰሜን ጋዛ የሚንቀሳቀሱ ሰዎችን አግዳለች። ለምሳሌ ይሄ ጊዜያዊ መጠለያዎች እንዳይገባ አድርጋለች። እንደዚህ የሚሉ ክሶች አሉት ሐማስ። እና ከነዚህ ክሶች በኋላ የተለያዩ ባለስልጣኖቻቸው ናቸው የሚናገሩት። ዞሮ ዞሮ አሁንም ነገሩን ለማስተካከል እድሉ አለ በማለትም መልሶ መግለጫ አውጥቷል። የመጀመሪያ መግለጫው ግን የሚጠበቀው የቅዳሜ ዕለት ልውውጥ እንደማይደረግ እና እንዴት ሊቀጥል እንደሚችል ተጨማሪ መግለጫ እስከምሰጥ የሚል ነበር ያለው። እና አሁን ይህን ተከትሎ እንደሰማኸው ዶናልድ ትራምፕ totally ይሄ አንደኛው ምዕራፍ በሁለቱ ወገኖች መካከል የሚካሄደው የታጋችና እስረኛ ልውውጥ የመጀመሪያው ምዕራፍ 6 ሳምንት ነው። በዚህ 6 ሳምንት ውስጥ እነዚህ አሁን ያልኩ ሂደቶች ይካሄዳሉ። እነዚህ እየተካሄዱ በመካከሉ ከሁለተኛው ሳምንት በኋላ፣ አሁን እንግዲህ ሶስተኛ ሳምንት ነው ብያለሁ። ከሁለተኛው ሳምንት በኋላ እንደገና በአደራዳሪዎቻቸው አማካኝነት ሐማስና እስራኤል መደራደር ነበረባቸው። ድርድሩ የሚቀጥለው አሁን ቀሪዎቹን ለማስፈታት ያለው ነው። አሁን ቀሪዎቹ ሲፈቱ በእስራኤል ይሄን ታደርጋለች፣ ያን ታደርጋለች የሚል አለ። እዛ ላይ እንዲስማሙ በውይይት ይስማሙና ሁለተኛው ምዕራፍ ይቀጥላል የሚል ነበር። አሁን እንደምታየው ገና አንደኛው ምዕራፍ ሳይጋመስ ማለት ነው ይሄ ሁኔታ ተፈጥሯል። አሁን እንደሰማው የእስራኤል ጠቅላይ ሚኒስትርም ወደ ጦርነት እንገባለን ብለዋል። ያም ጦርነቱም የተፋፋመ እንደሚሆን ገልጸዋል። የሀገሪቱ መከላከያ ሚኒስትርም ሐማስ ትናንትና ያን እንዳስታወቀ የእስራኤልን ጦር በአጠቃላይ ተጠንቀቅ ብለዋል። እረፍት ይወጡ እንዲገቡ አዘዋል። እና በዚህ ላይ ነው ዶናልድ ትራምፕ ከዚህ በቅዳሜ ዕለት እንዲያበቃ ሁለተኛ ሶስተኛ ምዕራፍ ብሎ ነገር የለም። ሐማስ በእጁ የያዛቸውን ጠቅላላ ወደ እንግዲህ በአጠቃላይ ወደ 70፣ 72 እንደዚህ ይደርሳሉ። ቁጥሩን ማስላት ይቻላል። እነዚህን ሁሉ በአንዴ የቅዳሜ ዕለት እንዲለቅ ነው ያዘዙት። ይህ ቁጥ ቁጥ ወይም ሁለት ሶስት እንግዲህ በድርድሩ በተስማሙት መሰረት አንደኛ ምዕራፍ አለ። አንደኛው ምዕራፍ 6 ሳምንት ይቆያል። በ6 ሳምንቱ 33 ታጋቾች ይለቀቃሉ። ከነዚሁ ስምንቱ ሙታን ናቸው። አስከሬን ነው የሚለቀቀው። በእስራኤል በኩል ወደ 2000 እስረኞች ይለቀቃሉ። ይህን በመልቀቅ ሂደት ውስጥ ደግሞ የቀሩት ነጥቦች ላይ እየተደራደሩ ወደ ሁለተኛው ምዕራፍ ይሄዳሉ። ሁለተኛው ምዕራፍ ደግሞ እንደዚሁ የራሱን ሳምንታቶች የሚወስድ ነው እና አጠቃላይ የጋዛውን ጦርነት የማቆም ሂደት ነው ይሄ። አሁን ዶናልድ ትራምፕ ግን የራስ እንግዲህ ይህንን ያደራደሩት የራሳቸው የዚህ ምንድን ነው የመካከለኛው ምስራቅ ልዩ ልዑክ ጭምር ያደራደሩት ነው። አሁን እሱን እንዳለ ነው ገሸሽ ያደረጉት። ከሐማስ መግለጫ በኋላ እንዳለ ገሸሽ አድርገው ያለምንም አንጃ ግራንጃ አሁን የፊታችን ቅዳሜ 6 ሰዓት ድረስ በሙሉ ያሉትን በእጅ ላይ ያሉትን ታጋቾች እንድትፈታ ጠብቃለሁ። ይህን የማታደርግ ከሆነ ቅድም ያልኩን የገለጹትን ብለዋል ማለት ነው። ያው ጋዜጠኞች ምን ማለት ነው የሚለውን ጥያቄ ሲያቀርቡ ያኔ ስታዩት አላቸው አይነት ነገር ነው። እና ይሄ ሁኔታ ነው የተፈጠረው። ኢሳያስ እና ከባድ የጦርነት ደመና እንደገና የከበደበት ሁኔታ ነው ያለው።
አለም በጣም የሚያሳዝነው ገባ ጥቂት ጊዜም ቢሆን ፍልስጤማውያኖች እፎይ ብለው የጥይት ድምፅ ሳይሰሙ አልጋቸው ላይ ወይም መደባቸው ላይ አረፍ ብለው ሕፃናቶቻቸውን አቅፈው በሰላም በፍቅር በደስታ ቆይተው ነበር።
አሁን ደግሞ ገባህ፣ ይሄ ተስፋ በጣም በአጭር ጊዜ ውስጥ ሲጨልም ማየት የዚህን ያህል የሚያሳዝን ነገር በምድር ላይ አለ ብዬ መገመት ያቅተኛል። ሐማስ ግን በሰላም ድርድሩ ሂደት ቢጠናቀቅ በጣም ጥሩ ነበር ብዬ ነው የማስበው። ሌላው እንግዲህ የዶናልድ ትራምፕ ውሳኔዎች እንግዲህ እስካሁን ድረስ ፈንጂ ፈንጂ የሆኑ ውሳኔዎች ናቸው ያሉት። አሁን ዶናልድ ትራምፕ ሂደቱን ጠብቆ በ6 ሳምንት ቢጠናቀቅ ጣልቃ አይገቡም ነበር ማለት እንችል ነበር።
አዎ፣ definitely ይህ ሁኔታ ባይፈጠር ይህንን ሊናገሩ የሚችሉበት አጋጣሚ አይኖርም ነበር። አሁን እንግዲህ ይሄ ነገር ተብሏል። ከሐማስ በኩልም የተሰጠው ምላሽ አንስፈራራም የሚል ነው። ዶናልድ ትራምፕ ጉዳዮችን ሁሉ በማስጠንቀቂያ ሊያደርጉ እንደማይችሉ ነው የሚገልጸው። እንደገና ደግሞ የየመን ሀውቲዎችም ጦርነቱ የሚቀጥል ከሆነ እስካሁን ያቆምነውን የሚሳኤል ተኩስ ወደ እስራኤል እንቀጥላለን የሚል መግለጫ አውጥተዋል። ስለዚህ አሁን እንግዲህ ምንድን ነው አሁን እንግዲህ መሆን የሚችለው ጊዜ አለ። ለምሳሌ ዛሬ ማክሰኞ ነው። ስለዚህ እስከ ቅዳሜ ድረስ ባሉት ቀናት ውስጥ አደራዳሪዎችን እነ ኳታር፣ እነ ግብፅ፣ የራሳቸው የዶናልድ ትራምፕ አደራዳሪ ልዩ መልእክተኛው፣ በራሱ ሐማስ በተለያየ መንገድ አድርገው ያለው የነበረው አካሄድ እንደሚመለስ የጋራ ስምምነት በመድረስ ምናልባት ዶናልድ ትራምፕ ላይ ተጽዕኖ ማድረስ ይችል ይሆናል። ነገር ግን አሁን ዶናልድ ትራምፕ የሰጡት ማስጠንቀቂያ አለ። ይሄ ያው ኔታንያሁም ይሄን ሰጥተዋል። በነገራችን ላይ እስራኤል ላይ ደግሞ ሌላ የህዝብ ትዕይንት አለ። ያለው ሰልፍ ደግሞ ምንድን ነው? እንዳይቋረጥ ነው ወደ ጦርነት። ምክንያቱም በተለይ አሁን ትልቅ ትንሽ መረበሻ ያመጣው ምንድን ነው? የመጀመሪያዎቹ የተፈቱ ሴቶች ናቸው ታጋቾቹ፣ እና የተፈቱት ታጋቾች ምንም አይነት አካላዊም ሆነ መንፈሳዊ ድካም አታይባቸው፣ ምንም አይነት ጉዳት አታይባቸውም። አሁን የተፈቱት ወንዶች ግን ሶስቱ በትንሽ በጣም የመክሳት፣ የመገርጣት እና የመዳከም ሁኔታ ይታይባቸዋል። በተመሳሳይ ሁኔታም እንግዲህ የፍልስጤም እስረኞችም የሲኤንኤን እንደዘገቡት አንዳንዶቹ የአካላዊ ጥቃት እንደዚሁ የመዳከም ሁኔታ የመክሳት ይታይባቸዋል የተወሰኑት። እንደውም አንዱ ሲኤንኤን እንዳለው አንዱ ታዝሎ እስከመሄድ ደርሷል የሚል ነው ከብዛት። አሁን ታጋቾቹ በተመለከተ ወንዶቹ ያሉት ዋሻ ውስጥ ነው እና እነዚህን ሰዎች ደግሞ በእስራኤል በኩል ያሉትን ሐኪሞች እንደመረመሩት ያው ከበቂ ምግብ አለማግኘት የተለያዩ ችግሮችን ጠቅሰዋል። ስለዚህ አሁን ስጋቱን ከፍ አደረገው፣ ማለት በዚህ ሂደት ሊሞቱ የሚችሉ ሰዎችም ይኖራሉ የሚል ማለት ነው። እንዲህ አይነት ስሜቶች በተነሱበት ወቅት ነው ሐማስ እንግዲህ የአሁኑን ቅዳሜ ዕለት የሚደረገውን አላካሄድም፣ ተጨማሪ ማብራሪያ እስከሰጥበት በማለት የገለጸው። እና ቀደም ብዬ የማስታወቂያ ዓላማ እስራኤል ላይ ጫና እንዲደረግና እነዚህን ጥሰቶች አቁማ አንደኛ ያው እንዳልኩህ የ prefabricated መጠለያዎች ከኳታር መሰለኝ የጊዜያዊ መጠለያዎች፣ ድንኳኖች እና ሌሎች እነዚህ ተገጣጣሚ እንትኖች እንዲገቡ። አሁን የተባበሩት መንግስታት ድርጅት በነገራችን ላይ ከዚህ በኋላ ምግብ በበቂ ሁኔታ እየገባ ነው ብለዋል ወደ ጋዛ። እና ሁኔታው በዚህ ላይ ነው ያለው ኢሳያስ። Already ግን ዛሬ የእስራኤል ጠቅላይ ሚኒስትር እስራኤል ወደ ጦርነቱ እንደምትመለስ ቅዳሜ ዕለት ገልጸዋል። የእስራኤል ጦር ተጠርቷል። እረፍት የነበሩ ተጠርተዋል። አሁን በዚህ ላይ ደግሞ ከባዱ ዶናልድ ትራምፕ ቅዳሜ ዕለት እስከ ከሰዓት በኋላ የሚጠብቁት ሁሉም ታጋቾች እንዲፈቱ ነው። እንደዚህ አይነቱ ነገር ስሜታዊም ነው። ምክንያቱም አሁን ለምሳሌ ይሄንን ቅድም እንዳልኩ ባሉት ጊዜያት ውስጥ ራሷ እስራኤልን ጨምሮ ማለት ነው ነገሮች የሚስተካከልበት የሚያባርዱበት መንገድ ከሌለ አሁን ዶናልድ ትራምፕ የሚሰጡት ማስጠንቀቂያ ዋጋ እያጣ ነው የሚሄደው። እንደዚህ አይነቱ ነገር በአደባባይ ባይነገር ነው የሚመረጠው። አንዴ ግን ካፍ ከወጣ በኋላ እንደ አሜሪካ ፕሬዚደንት፣ እንደ አንድ የሀያል ሀገር መሪ ይሄንን ብለህ ካልክ በኋላ ይሄ ነገር ባይፈጽም ወይም እንደ እምቢታ ቢቆጥሩ ቃላቸው እንትን ይሆናል፣ ስሜታዊ ነገር ሊፈጥር ይችላል። አሁን ይህን ሁኔታ መቀልበስ የሚቻለው የራሳቸው የዶናልድ ትራምፕ ልዩ መልእክተኛ እነ ግብፅና ኳታር ትልቁ ሚና ሊጫወቱ ይችላሉ እና ይህንን ነገር እዚህም እዛም በማድረግ የቅዳሜው ልውውጥ እንዲቀጥል በማድረግና ነገሮች በታቀደላቸው መሰረት ሊሄዱ እንደሚችሉ የሚያሳዩ አንዳንድ ነገሮችን በማቅረብ ውጥረቱን ለማርገብ ይችሉ እንደሆነ መመልከት ይቻላል። ምክንያቱም ብዙ ጊዜ አለ። ዛሬ ማክሰኞ ነው፣ ሮብ አለ፣ ሐሙስ አለ፣ አርብ አለ ከቅዳሜ በፊት። አለበለዛ ግን ሁኔታዎች እንደሰማኸው
በጣም ቋፍ ላይ ናቸው።
አለም፣ አሁን አንተ እንዳነሳው የዶናልድ ትራምፕ ቃል ለዶናልድ ትራምፕ ወይም አሁን ለመጡት አዲስ መንግስት በመሆናቸው የሚያስፈጽሙት ነገር ቃላቸውን ጠብቀው እንዲሆንላቸው ይፈልጋሉ ብዬ ነው የማስበው። ግን እስካሁን ባለው ተጨባጭ ሁኔታ በዩክሬን ላይም እና ሩሲያ ጦርነት ላይ በ24 ሰዓት የተባለው እንደተፈለገው አልሆነም። አሁን ደግሞ ይሄኛው
የ24 ሰዓቱ ምንም የሚያገናኝ በ24 ሰዓት ፈጽማለሁ ብለው ያሉት ነገር የለም። ይሄንን በ24 ሰዓት ፈጽማለሁ ማለት አገላለጻቸው ወይም ግን ልክ ስልጣን በያዝኩ እንዲያዝኩ አንተም ተው አንተም ተው ብዬ ማስጠንቀቂያ እሰጣለሁ፣ ማስጠንቀቂያውን ተከትሎ ጦርነቱ በ24 ሰዓት ይቆማል አይነት ቢሉ ኖሮ ሌላ ነገር ነው። በ24 ሰዓት ሲሉ ለነገሩ ያላቸውን wishful thinking ብለህ የምታልፈው ነገር ነው። ይሄኛው ይለያል። ይሄኛው እስከ ሰኞ እስከ ቅዳሜ ከሰዓት በኋላ ታጋቾቹ በሙሉ መፈታት አለባቸው፣ ባይፈታ ሰማይ ይቀደዳል የሚል ነው።
አዎ።
እና ከዛ ከ24 ቀን ምንድን ነው በ24 ሰዓት ውስጥ ያሉት አባባል ነው፣ አነጋገር ነው፣ ወይም ደግሞ በወቅቱ ይሄን ማለት አስፈልጓቸው ሊሆን ይችላል እንጂ በ24 ሰዓት ውስጥ ለምሳሌ እንዲህ እንዲህ በማድረግ በ24 ሰዓት ውስጥ አቆመዋለሁ ብለው የሰጡት ነገር የለም። እንዲህ እንዲህ በማድረግ ያሉት ነገር
Okay፣ የሰጡት ነገር ይሄ ካልሆነ እንደዚህ ያደርጋሉ ያሉት ነገር የለም።
ያሉት ነገር የለም። አዎ። ይሄኛው ግን ብለዋል። አየህ፣ አሁን ከሐማስ በኩልም የተሰጠው ምላሽ አንስፈራራም፣ ሁሉን ነገር በዚህ በኃይል በጉልበት ሊሆን አይችልም የሚል ምላሽ ነው የመጣው። አየህ፣ አሁን እንደዚህ አይነት ነገር ሲመጣ ስሜታዊ ነገሮች ይፈጠራሉ። ቀጥለ በምትለው ነገር ላይ በቭላዲሚር ፑቲን ላይ የደረሰው አይነት ነው። ቭላዲሚር ፑቲን ያው እንደዚህ ቢሆን ኒውክሌር ሊጠቀሙ እንደሚችሉ ይናገሩ ነበር አይደለም? እና የሰጡት ማስጠንቀቂያ ተጥሶ አንድ ነገር በሚፈጸምበት ጊዜ ሲደጋገም ቃላቸው ቡፋ ነው ወደሚል ነው የተሄደው። እንደዚያ አንድ ነገር ሲነገር ግምት ይወሰድብሃል። አየህ፣ ስለዚህ ወዳልታሰበ ነገር ይሄዳል። ይሄ ነው አስፈሪ የሚያደርግ።
ስለዚህ እንግዲህ አሁን አንተም እንዳነሳው ከሆነ የምግብ አቅርቦቱ ከሌላው ጊዜ በተሻለ መልኩ እየቀረበ ከሆነ ሐማስ ቅዳሜ ከመድረሱ በፊት የአቋም ለውጥ ሊያመጣ ይችላል ብለን እንገምት።
መምጣት አለበት ብዬ ነው የማምነው። የአቋም ለውጥ ማድረግ ብቻ ሳይሆን እንደገና ነገሮች ቅድም እንዳልኩ የነ ኳታር እና የነ ግብፅ ሚና ቁልፍ ነው እና ምክንያቱም እስራኤልም ከፍተኛ ጫና አለባት በዜጎቿ። አሁን በተለይ እንዳልኩ ቅድም ከሶስቱ መፈታት በኋላ ብዙዎቹ በዚህ ሂደት ውስጥ እንኳ ሕይወታቸው ሊተርፍ የሚችል ሰዎች ሊሞቱ ይችላሉ የሚል ስጋት ተፈጥሯል። ስለዚህ አሁን ወደ ጦርነት ተመለሱ ማለት የእነዚህ ሰዎች ጉዳይ ደግሞ ተረሳ ማለት ነው። ስለዚህ ለተወሰኑ ሰዎች የተረጋገጠ ሞት ማለት ነው። ስለዚህ በእስራኤል መንግስት ላይም ይህ ግፊት አለ። በዚህ መንገድ አሁን የተጀመረ ይሄ መስኮት እንዳይዘጋ ይፈልጋሉ። አየህ፣ ስለዚህ ይሄ ደግሞ በእስራኤልም ላይ ጫና ለማድረግ እና የተጀመረውን የታጋች እስረኛ ልውውጥ ወደ ነበረበት ለመመለስ ይቻላል፣ ጊዜዎች አሉ እና እንደዚህ ይሄን ድርጊት በእነሱ በኩል ደግሞ ስምምነት ተደርጎ ይሄንን ነገር ዶናልድ ትራምፕን ለማግባባት ይቻላል ማለት ነው። ነገሮች በዚህ መንገድ ተስተካክለዋል። ይህ ውይይቱ በዚህ መንገድ ቀጥሏል። ይሄኛው እንዳበቃ በሁለተኛው ምዕራፍ ላይ የታቀደውን በዚህ መልኩ የሚቀጥል ይሆናል የሚል አይነት መግለጫ በመስጠት ዶናልድ ትራምፕ ዛቻውን እንዲያነሱ ማሳመን ይቻላል። I hope ይሄ ነው የሚሆነው። At the end of the day የጦርነቱ መመለስ እውነቱን ለማንም አይበጅም። ሌላ የሰው ልጆች ሰቆቃ ነው የሚቀጥለው።
ለትንታኔው አመሰግናለሁ። መልካም አዳር ይሁንል።
መልካም አዳር ኢሳያስ።
ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤትዎን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።